አስደንጋጭ መልክሽን፣ አስደንጋጭ መልክሽን።
ተመልካቾች፣ እንግዲህ የሜክሲኮ ትዝታ ብዙ ነው። የሜክሲኮ ታሪክ ብዙ ነው። አንዳንድ ትልልቅ ታሪኮች ደግሞ ከቦታም ፈቀቅ ይላሉ፣ ከሀገርም ፈቀቅ ይላሉ። ሜክሲኮን በምንቃኝበት የትዝታችን ፕሮግራም ላይ የተመለከትነው የበድሉ ህንፃ ታሪክም እንዲሁ ተመሳሳይ ነገር ነው የገጠመን።
እናቴ ሙሉነሽ እውነቱ ትባላለች። የአባቴ ስም ይልማ በድሉ ነው። ፎቁን የሰየመው በአባቱ ስም ነው። እንደ አጋጣሚ ሆኖ እኔንም የሰየመኝ በእሱ አባት ስም ነው።
ስለዚህ አንተ ስም እስከ አያትህ በድሉ ይልማ በድሉ ነው ማለት ነው። ልክ ነኝ?
ልክ ነህ።
በምናብ ወደ ሜክሲኮ ልውሰድህ።
ትዝ የሚለኝ ፎቅ ሲሰራ ሌሊት ተነስቶ እስከሚመሽ ድረስ እዛ ነው የሚውለው። ምሳም ትዝ ይለኛል፣ እናቴ እየያዘች ትወስድለት ነበር ምሳ ሰዓት ላይ። ቅዳሜና እሁድ ሲሆን ሁሉ ጊዜ ይዞን ይሄዳል። እዛ እንሄዳለን፣ በሊፍቱ እንጫወታለን። ያን ጊዜ አካባቢ ትዝ የሚለኝ ራስ ሆቴል ትዝ ይለኛል። ብሔራዊ ቲያትር በጣም ትዝ ይለኛል። ከብሔራዊ ቲያትር ፊት ለፊት የአባቴ ጓደኛ ነበሩ፣ ተክሉ ተክሉ ደስታ ህንፃ ነበር።
ተክሉ ደስታ።
እሱ ትዝ ይለኛል። እንደውም ምናልባት ተክሉ ደስታ ከበድሉ ህንፃ በፊት የተሰራ ይመስለኛል። አዎ። ዝቅ ብሎ ደግሞ ዋቢ ሸበሌ ሆቴል ትዝ ይለኛል። ኮሜርስ በጣም የታወቀ ትምህርት ቤት ነው። በቆነጃጅቶቹም የታወቀ ነበር። እንደውም ባይገርም የአባቴ አንዱ ጓደኛ ሚስቱን ያገኛት ከኮሜርስ ነበር። በጣም ሲቀልዱበት ሁሉ ትዝ ይለኛል። እዛ የሄደ ይቆም ነበር እያሉ ሲያሻፉበት በጣም ትዝ ይለኛል።
በህልም ነው በእውኔ ወይም በቴሌቪዥን አይቼ ፈዘዝኩት አስደንጋጭ መልክሽን፣ አስደንጋጭ መልክሽን።
እስቲ አሁን ወደ በድሉ ህንፃ ልመልስህ ደግሞ። በድሉ ህንፃ ከዛ በኋላ ምንድን ነው የሆነው?
በድሉ ህንፃ በጊዜው በጣም modern የሆነ፣ የጊዜውን architecture የሚወክል ፎቅ ነው። አሰራሩም በጣም በጥሩ ሁኔታ የተሰራ ነው። አርኪቴክቱ ከጣሊያን እንደመጣ ትዝ ይለኛል። አባቴ ጣሊያንኛ በጣም ያወራ ነበር። ከጣሊያኖች ጋር ብዙ ግንኙነት ነበረው። ይህም ግንኙነት የመጣው ከጣሊያኖች ጋር ይሰራ ነበር። እህል ነጋዴ ነበር። በድሉ ህንፃ ሲገዛው 120 ብር ነበር በካሬ ሜትር። የተሰራው ፎቁ በጃንሆይ ጊዜ ነው። እና ከተሰራ ወዲያ ጃንሆይ ፎቁን አይተው በጣም ተደሰቱበት፣ አስጠሩት። ቤተ መንግስት ተጠርቶ ተሸለመ። ቀኛዝማች የተባለ ሜዳል ተሸለመ።
የቀኛዝማችነት ማዕረግ የተሰጣቸው በፎቁ ምክንያት?
በፎቁ ምክንያት ነው። አዎ። ፎቁ በደርግ ጊዜ ተወረሰ። በጣም ከባድ ጊዜ ነበር። በደርግ ጊዜ አሰሩት ለአንድ ዓመት ከ6 ወር ይመስለኛል። ከተፈታም ወዲያ ብስጭት አልነበረውም። እውነት አዝኖ ነበር። እንደዛ ለፍቶ ደክሞ ያገኘው ስለተወረሰበት በጣም አዝኖ ነበር። ነገር ግን ተስፋ ነበረው። ሁል ጊዜ አንድ ቀን ይመለሳል ግድ የለም እያለ። ግን አባቴ ተስፋ ብቻ ሳይሆን አሁንም ቢሆን በራሱ በጣም ትልቅ እምነት ነበረው። ምንም ቢወረስብኝ እንደገና እሰራዋለሁ፣ ቢወሰድብኝ እንደገና አመጣዋለሁ የሚል አስተሳሰብ ነበረው። ንግድ ላይ በጣም ኃይለኛ ነበር። ደግሞ በጣም ብልሁ ነበር። እኔ calculate ትዝ ይለኛል ሲደምር፣ ለምንድን ነው በጭንቅላት የምትደምረው? ካልኩሌተር አለኝ ብዬ ቁጭ ስል እኔ ገና ሳልመታው እሱ ጨርሶ ጥሎኝ ሄዷል።
በህልም ነው በእውኔ ወይም በቴሌቪዥን አይቼ ፈዘዝኩት አስደንጋጭ መልክሽን፣ አስደንጋጭ መልክሽን።
June 17 2008 ሐራጅ ወጥቶ ነበር። አባቴ የሐራጅ እንዲታገድ ለመንግስት አመለከተ። ያመለከተበት ምክንያት አንድ፣ ፎቁ ሲሰራ ምንም አይነት ብድር አልነበረውም። ስለዚህ እሱ ሙሉ owner ነበር። June 25 2008 ሱፊያን አህመድ የሚባሉ የ Finance and Economic Development ሚኒስቴር እንዲታገድ አረጉ እና ያው ምንም ያገኘው ካሳ የለም። ፎቁ ከተሰራ ጀምሮ ምንም አይነት maintenance አልተደረገበትም። ይሄ ፎቁን አንደኛው ዋናው feature ኡ ከመሬት እስከ ጣራ መስኮት ነበረው። Floor to ceiling windows ነበሩት። እንግዲህ ይሄ ማለት የብርሃን ከዚህም ቤት እንደምታየው አባቴ በጣም ቤት ውስጥ ብርሃን ሲገባ ደስ ይለው ነበር። ጨለማ ቤት አይወዱም ነበር። እናቴ አትወድም ነበር። መስኮቶቹ double pane aluminum ነበሩ። በጣም አሰራሩ ይሄ ደግሞ octagonal
እያንዳንዱ
shape ነበረው።
ይሄ በጣም ያምራል። ይሄ
እና ይሄ እንግዲህ architecturally በጣም unique የሆነ feature ነው።
እውነት ነው።
እንደዚህ መስራት አልነበረበትም፣ አያስፈልገውም ነበር። ቆንጆ ለመስራት፣ ጥሩ ለመስራት ፍላጎት ስለነበረው። እና አሁን ጊዜ ያሉንን የድሮ ፎቆችና ቤቶችን preserve ለማድረግ፣ ለማስቀመጥ መጣጣር ይኖርብናል። አሁን በጣም ትልቅ construction boom አለ እና እነዚህ የድሮ ቤቶች እየፈራረሱ ነው። እና የተቀሩትን አንዳንዶች በጣም significant የሆኑ architecturally marvel የሆኑ building ኦች አሉን አዲስ አበባ ውስጥ እና እነሱ preserve ተደርገው ብናስቀምጣቸው በጣም አስፈላጊ ነገር መስሎ ይታየኛል።
በህልም ነው ወይም በቴሌቪዥን አይቼ ፈዘዝኩት አስደንጋጭ መልክሽን፣ አስደንጋጭ መልክሽን።
የአንተ ሙያ ምንድን ነው? ምናልባት እንዲህ ከሙያ ጋር ሆና የምትናገራቸው ቋንቋዎች ከሙያ ጋር የተዛመደ ነገር ይመስለኛል።
ሳን ጆሴፍ እስከ ስድስተኛ ተማርኩ። High school የጨረስኩት ሳንፎርድ ነው። ልክ እንደጨረስኩኝ ቦስተን ማሳቹሴትስ ሄድኩኝ። Civil engineering ፕሮግራም ውስጥ ገብቼ civil engineering ዲግሪን አግኝቻለሁ። እና civil engineering ማጥናትም influence ያደረገኝ አባቴ ነው። እሱ ሁል ጊዜ ሲሰራ ቤት ሁል ጊዜ ያያል፣ ቤት ሁል ጊዜ admire ያደርጋል፣ ፎቆች ይወዳል እና ያ እኔ ላይ ተጽዕኖ አድርጓል። እና በሱ ምክንያት ያው civil engineering ተማርኩኝ። Graduate ካረኩኝ ወዲያ ላለፉት 25 ዓመት construction project management ውስጥ ነው የሰራሁት። High rise office building፣ ሆስፒታሎች፣ highway እዛ አሜሪካ ነገር ማለት ነው እና electric company ዎች ሰርቻለሁ ለብዙ ዓመት። ቢሳካልኝ መስራት የምፈልገው እኔም ልክ እንደ አባቴ በቃ የቤቶች especially የድሮ ቤቶች ፍቅር አለኝ። ይሄንንም መኖሪያችን ቤት restore ለማድረግ ብዙ ጥረት እና ብዙ ገንዘብ አውጥተናል እኔና እህቴ። አሁን ደግሞ ማድረግ የምፈልገው በድሉ ህንፃ architecture marvel ነው እውነት ለመናገር። ለአዲስ አበባም እንዳልከው ለሜክሲኮ ስኩዌር ትልቅ historical value አለው።
እውነት ነው።
እንዳልከውም አሁን ለምሳሌ architecture የሚማሩ ተማሪዎች መጥቶ የሚያጠኑት አንደኛው ፎቅ እሱ ነው። እና እንደዚህ አይነት treasure ያሉት ፎቆቻችንን preserve ለማድረግ፣ ለማደስ፣ አድሶም preserve አድርጎ preserve ም አድርጎ እነዛ ፎቆች ለመላው ከተማ ወይም ለመላው ኢትዮጵያ ሕዝብ art gallery ሊከፈትበት ይችላል። ወይንም አርኪቴክት የኢትዮጵያ ያሉትን historical building ኦች የሚያሳይ exhibition hall ሊሆን ይችላል። እንደዚህ አይነት ነገሮች ለመስራት በጣም እፈልጋለሁ፣ አስባለሁ። አዎ፣ ከቻለኝም like Society for the Preservation of Historical Buildings and Homes የሚል አይነት አቋም ከፍቼ በአስተዳደርም ብሰራም ደስ በጣም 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 እፈልጋለሁ። እና እንግዲህ አንዳንድ ነገሮች እየሞከርኩ ነው እና እስካሁን ድረስ ከመንግስት ጥሩ አይነት አስተያየት አግኝቻለሁ እና በሱ መቀጠል አስቤያለሁ። ይሄ ለእኔ ብቻ ሳይሆን ለመላው ኢትዮጵያ የሚጠቅም ነገር ስለሆነ ቤቱ ያው ለማደስ ብዙ ገንዘብ ያስፈልገዋል። እሱንም fundraise ለማድረግ የሚረዱኝ ሰዎች አሉ። አርኪቴክቶችም አውቃለሁ፣ በስራዬም በኩል አውቃቸው አሉ። እዛም እርዳታ ማግኘት ይመስለኛል። እና ይህንን ነገሮች በ proposal መልክ አድርጌ ለማቅረብ ሀሳብ አለኝ።
ሁሌ ታሪክ አያልፍምና ትላንትን እያስታወስን፣ ትላንትን እያመሰገንን፣ የትላንት ስልጣኔያችን እያከበርን ዛሬ ደግሞ በተሻሻለው ዘመን እንደየዘመኑ እንሆናለን።
በጣም
በጣም ልናመሰግንህ እንወዳለን። በርታለን፣ ከጎንህ ልንል እንፈልጋለን።
እኔም አንተን በጣም ላመሰግን እፈልጋለሁ። ያንተንና ያንተን ፕሮግራም በጣም ላመሰግን እፈልጋለሁ። ባለፈው ጊዜ ያስተላለፍከው ፕሮግራም ስለ ሜክሲኮና ትዝታችን በጣም ደስ ብሎን ነው።
በህልም ነው ወይም በቴሌቪዥን አይቼ ፈዘዝኩት አስደንጋጭ መልክሽን፣ አስደንጋጭ መልክሽን።
ተመልሰናል ተመልካቾቻችን። ከሜክሲኮ ይዞን የመጣው ትዝታ ሰሜን ማዘጋጃ ይዞን ገብተዋል። እንግዲህ እዚህ ሰሜን ማዘጋጃ ተገኝተን ደግሞ የበድሉ ህንፃን የትላንት ዘመንና አሁን የደረሰበትን ነገር ከቤተሰቦቹ ጋር እያየን እንገኛለን።
እንግዲህ እኔ ልጅነት ትዝታ ያለኝ ስለ አባቴ፣ አባቴ በጣም ጎበዝ የስራ ሰው፣ ቤተሰቡን የሚወድ፣ ባለቤቱን የኔን እናት የሚያከብር ሰው ነበር። ትዳር የምመዝነው በእናትና በአባቴ ነው። ያላቸው ፍቅር እጅግ ነበር። እኔ ትዝ የሚለኝ ልጅ ሆኜ ልክ ስገባ እና ሁል ጊዜ የምንስቀው ልጅ ልክ ሲገባ ሙሉነሽ ይላል፣ እሷም ልጅልማ ትለዋለች። ፍቅራቸው፣ አቀራረባቸው በጣም ደስ ይላል። እና የቤተሰብ ፍቅር ሲኖር ልጆቹም ደስተኛ ይሆናሉ። እና እንግዲህ ከተጋቡ ወደ 55 ዓመት ጊዜ ሆኗቸዋል። ውጭ ሀገርም ሲሄዱ አንድ ላይ፣ አንዳንዴ አባቴ በስራ ምክንያት ቀደም ብሎ ሲመጣ እናቴ ውጭ ሀገር አሜሪካን ሀገር ስትሆን ለብቻው አይወድም ነበረ። በጣም ቅር ይለው ነበረ። እና ይሄ ለእኛ ደግሞ የቤተሰብ ፍቅርን፣ የጋብቻ ጥቅምን ሁሉ ነገር አስተምረውናል። ብዙ ነገር ይዘን ነው ያደግነው እና በዚህን ደግሞ እግዚአብሔርን አመሰግነዋለሁ። ወደ መጨረሻም ጊዜ እኔ አገር ለቅቄ ስመጣ እናትና አባት ናፍቆኝ ነው የመጣሁት። ብዙ አመት ውጭ ሀገር ነበርኩኝ።
የት ነበር የምትኖሪው?
አሜሪካን ሀገር ከበድሉ ጋር ነበር የምኖረው ቦስተን። ከዛ ደግሞ ከእህቴ ጋር ዋሽንግተን ዲሲ ሄድኩኝ። ከዛ ናፈቁኝ እና ትዝ ይለኛል እናቴን ናፈኩሽ ስላት አረ ነይልን እኛ ለብቻችን ነን ስትለኝ ብድግ አድርጌ ሻንጣዬን ይዤ መጣሁ እና ከሌሎቹ ልጆች የበለጠ እድለኛ ነኝ የምለው የመጨረሻ ህይወታቸውን የእርጅና ጊዜያቸውን አብሬ በማሳለፌ በጣም ደስ ይለኛል እና በጣም የምኮራባቸው በጣም የምወዳቸው አባትና እናት ናቸው። እንግዲህ አንድ 7 ወር ሆኗል ካረፉ። እናቴ መጀመሪያ ያረፈች፣ የፍቅራቸው የሆናት ተከታትሎ በወሩ ነው እሱ ያረፈው።
ቀኛዝማች።
ቀኛዝማች አረፈ፣ በወሩ አረፈ እና እናቴ ካረፈች ወዲህ እንዴት እንዳዘነ በአይኔ ይመጣል። እና ይኸው እንግዲህ አንዳንዴ የእግዚአብሔርም ስራ የፍቅርም እንግዲህ ሮሚዮና ጁሊየት ብለናቸዋል።
ውይ፣ እውነት ነው።
እሱም ተከታትሎ አረፈ። ግን እኛ አሁን ሀዘን አይደለም፣ እነሱን እንግዲህ እግዚአብሔር ይመስገን የእድሜ ሀብታም ናቸው ብለን እናስባለን። ትልቅ የልጆችን ጥሩ ደረጃ አይተዋል። ብዙ ጥሩ ነገር አይተው በጥሩ እድሜ የእድሜ ሀብት በማረፋቸው በዚህን ጊዜ celebrate እናደርጋቸዋለን፣ እግዚአብሔርን እናመሰግናለን። እና እንግዲህ የእነሱን ራዕይ የእነሱን አስተዳደግ የመከሩንን ይዘን ለመቀጠል ዝግጁ ነኝ ብዬ አስባለሁ።
በህልም ነው በእውን ወይም በቴሌቪዥን አይቼ ፈዘዝኩት አስደንጋጭ መልክሽን፣ አስደንጋጭ መልክሽን።
በድሉ ህንጻ ታስታውሻለሽ? እስኪ ወደ ሜክሲኮ ልመልስሽ።
ትዝ የሚለኝ አባታችን እንግዲህ እዛ ወደ ሜክሲኮ ሰፈር ይወስደን ነበር ኬክ ለማብላት ሲወስደኝ ትዝ ይለኛል። እዛ አካባቢ እንግዲህ ያው ፎቁ በዛን ጊዜ ልጅ ስለሆንኩኝ ብዙ ግንዛቤ የለኝም፣ ግን ያው የእሱ የአባቴ መሆኑን አውቃለሁ። ግን በጣም ደስ ይለን ነበረ። እንሄዳለን እኛ ኬክ ያበላን ነበረ፣ እዛ ቦታ ያንሸራሽረን ነበረ። በቃ ለሽርሽር ለብዙ ጊዜ እንደሱ ነው ትዝታ።
መልካም። ቀኛዝማች ይልማ እንግዲህ ቀደም ብለን እንዳልነው ብዙ ታሪክ ያላቸው ሰው ናቸው። የእሳቸው ታሪክ ብቻ ሳይሆን የሀገር ታሪክም ነው። በነገራችን ላይ እዚህ ቀደም ብዬ እንደነገርኩሽም እዚህ የሚያመጣል የሀገር ታሪክ በመሆኑ ምክንያት ነው እና ይሄ ትልቅ ክብር ነው ለእናንተ በተለይ እንደ ልጅ ትልቅ ክብር ነው።
የሀገር ታሪክ፣
ምናልባት ፎቶግራፎች ምኖች ካሉ እስኪ ከአባትሽ ጋር ያሉ ከቤተሰብ ጋር ያሉ እስኪ
ፎቶግራፎች እንግዲህ እንግዲህ በአስቸኳይ ስለነገርከኝ ነው እንጂ እንግዲህ ይሄ
ቀጭን ቀጠሮ ነው የሰጠሁሽ አይደል?
የጋብቻ በዓላቸውን ሲያከብሩ አሜሪካን ሀገር ነው። ልብሴን ሲያስተካክልልኝ ነው አባቴ።
ቀኛዝማች ናቸው።
ቀኛዝማች።
በጣም ቆንጆ ፎቶግራፍ ነው።
እዚህ ደግሞ ከሁለቱም ጋር ነኝ ያለሁት። እንግዲህ ይሄ አሜሪካን ሀገር ነው።
ቀኛዝማችና ወይዘሮ
ወይዘሮ ሙሉነሽ እሸቱ እናቴ። እዚህም ደግሞ እዚህም ደግሞ ከአባቴ አጠገብ ሆኜ።
በጣም አሪፍ። እሺ። ቆፍጣና ናቸው ቀኛዝማች።
በጣም ቆፍጣና እንትን በእግሩ በጣም ይሄዳል እና ትዝ ቢለኝ ውጭ ሀገርም ሲሄድ ሌሊት ይነሳና በእግሩ ይሄዳል።
ያሁን ራሱ
በቃ በጣም ያደንቃል። የስራ ሰው ስለሆነ ፎቁን ያደንቃል፣ መንገዱን ያደንቃል እና ሁል ጊዜ የሚለው አንድ ነገር አለ። ወይኔ እኔ ወይኔ ይልማ ይል ነበር። እኔ ልጅ በሆን ገና ብዙ ሰራ ነበር። ይቆጨዋል። ይሄም በዚህም ሰርቶ አልጠገበም ዮናስ እና ወይኔ ልጅ ብሆን አይ በዚህ ጊዜ በተወለድኩኝ ጊዜ በተወለድኩኝ ይል ነበርና የውጭ ሀገሩን ፎቆቹን ሳይ በዚህ ጊዜ ብወለድ ኖሮ ስንቱ ሰርቼው ነበር ይላል። እና አንዳንዴም እንደዚህ አይነት ጎበዝ አባት ሲኖረው ዩ ካንት ኪፕ አፕ ዩ ካንት ኪፕ አፕ።
እውነት ነው፣ እውነት
እና ልቡ በጣም ሰፊ፣ በጣም ትልቅ ነገር፣ በጣም ስራ፣ በጣም ብዙ ነገር፣ ይሄ የ accomplishment፣ progress፣ development። በሀገሩ ደግሞ አሁን ሳየው ሲዞር ወይም አሸራሽራቸው ነበረ ትዝ ይለኛል። እና ከመሞታቸው በፊት እኔ No፣ እዚህም በዚህ ሀገር ስመጣ እና ያው ቅዳሜና እሑድ ከስራ በኋላ ከከኔ ጋር ነው የሚውሉት እና ይዣቸው ነው አዲስ አበባ እናያለን።
አሜሪካን ሀገር? እዚህ።
እና በጣም ይኮራ ነበረ ስለ ሀገሩ ማደግ፣ ስለ አዳዲስ ፎቆቹ መሰራት ያደንቃል። በጣም ደስ ይለዋል፣ ይኮራል። ሜክሲኮ እንግዲህ በጣም በጣም ድንቅ፣ እንግዲህ የአዲስ አበባ ዋና እንቁ ነው የሚባለው ቦታ ናት። እና ያው የሜክሲኮ ሰፈርም እንደምናችሁ ነው የሚባለው። በጣም የምንኮራበት ሰፈር ነው። አሁንም ደስ የሚል ቦታ ነው እና ዮናስ በጣም በጣም አመሰግናለሁ። ይሄ ለእኔም ለቤተሰቤም በጣም ክብር ነው። አንተንም ኢቢኤስንም በጣም ለማመስገን ፈልጋለሁ። ይሄ የተረሳ ታሪክ እንደገና አንስተን ለሕዝብም በማቅረባችን በእናንተ በኩል በጣም አድርጌ፣ በእኔም በቤተሰብም በኩል እጅግ አድርጌ በጣም አመሰግናለሁ።
እጅግ በጣም እናመሰግናለን።
እናመሰግናለን ዮናስ።
እናመሰግናለን። ክብረት ይስጥልን።
አሜን አሜን።
Thank you.
በህልም ነው በእውኔ ወይም በቴሌቪዥን አይቼ ፈዘዝኩት አስደንጋጭ መልክሽን፣ አስደንጋጭ መልክሽን።
የሜክሲኮ ትዝታ አሁንም እንግዲህ እንደቀጠለ ነው። የቀኛዝማች ቤት ውስጥ ነው ያለነው። በኪነ ህንፃው ከዚያ ዘመን ከበድሉ ህንፃ ጋር ተመሳሳይ ጊዜ እንደተሰራ አይተናል። እንደዚህ አይነት ቤቶች ውስጥ ሲመጣ ታዲያ antique መኪናም አይጠፋም እና ብዙ ጊዜ ትዝታችን በኢቢኤስ antique መኪኖችንም ወይም ደግሞ የኋለኞቹ ዘመን መኪኖችን የሚያይበት ነገር አለና ምን ምን አለ ብለን በድሉን ጠይቀነዋል። አንድ ቦታ ይዞን መጥቷል።
እቺ 280 S መርሴዲስ ናት። Sports model ናት። በጊዜዋ በጣም top of the line የተባለች ነበረች። እንትን power steering ነው ያላት። ከፊት ለፊቷም መብራቶቿ፣ ባውዞቿ ከሌሎቹ ሞዴሎች ለየት ያደርጋታል። የእናቴ አባት ነበሩ የገዟት። በኋላ የአጎቴ ወይም የእናቴ ወንድም መኪና ነበረች እና ልጅ ሆነን በቃ ፎቶግራፍ ስንነሳ እዛ ውስጥ ቁጭ ብለን እዚህ አጠገብ ቆመን መነሳት እንወድ ነበር።
እስቲ እንደው አንዷን አነሳስ እንደው።
እንግዲህ ይሄ teenager ሆኜ ነው እና የራሴ መኪና አስመስዬ ያው እንደዚህ ብዬ እጄን አውጥቼ በአንድ በኩል እያስመሰልኩ በደንብ ብዙ ፎቶግራፎች አሉኝ ከዚች መኪና ጋር።
እውነት ነው፣ እውነት ነው።
በጣም የምንወዳት መኪና ነበረች።
በህልም ነው በእውኔ ወይም በቴሌቪዥን አይቼ ፈዘዝኩት አስደንጋጭ መልክሽን፣ አስደንጋጭ መልክሽን።
በድሉ እንግዲህ የውጭውን ነገር አይተናል። እዚህ ቅድም ቃለመጠይቁን እያደረግን አንዳንድ የቀኛዝማች ፎቶግራፎች፣ የቤተሰብ ታሪኮችን አይቻልም። እነሱን ነገሮች ደግሞ እንጫወት።
እሺ፣ ደስ ይለኛል።
መልካም። እንግዳ ነው ቀዳሚ አይደል? እሺ፣ መልሰን መልካም።
ይሄ እንግዲህ በድሉ ህንፃ በተሰራበት ዘመን የተነሳ ፎቶግራፍ ነው።
በድሉ ህንፃ ሲሰራ እንደዚህ ነበር።
እንደዚህ ነበር ማለት ነው። አዎ፣ እና እዚህ ደግሞ የምታያቸው ፎቶግራፎች በድሉ ህንፃ ሲሰራ የተነሱ ፎቶግራፎች ናቸው። ይሄ almost እያለቀ structure ኡ አልቆ የነበረ picture ነው። እዚህ ላይ ደግሞ የምታየው አባቴ ነው እዚህ እና ናቸው።
ቀኛዝማች ናቸው። አዎ። ተመልካቾች እዚህ ላይ ልብ እንድትሉ የምፈልገው የሜክሲኮ የሚገኘው ዛሬ እያነሳንለት ታሪኩን እያነሳንለት ያለው በአርክቴክቱም በውበቱም እንደው ዘመን በመሻገሩም በጣም ባለውለታ የሆነው በድሉ ህንፃ ባለቤት እሳቸው ናቸው። ስማቸውም ቀኛዝማች ይልማ በድሉ ይባላሉ እና በድሉ ህንፃ ብለው የሰየሙበትን ምክንያት በአባታቸው ስም ቀኛዝማች ይልማ በድሉ ስለሚባሉ አባታቸውን ለመዘከር፣ አባታቸውን ለማስታወስ ያንን ህንፃ በድሉ ህንፃ ብለውታል።
ይልማ
አንድ ሁለተኛ፣ አሁንም ደግሞ አባታቸውን ለማስታወስ ይህን የምትመለከቱትን ልጃቸውን በድሉ ብለውታል። ስለዚህ ለዛ ነው ስሙ እሱም በድሉ ይልማ በድሉ የሆነው ማለት ነው። በነገራችን ላይ የአረከው ሰዓትና ቀለበት የቀኛዝማች እንደሆነ ሰማሁ።
ይሄ የእሱ ወርቅ ሰዓት ነው። በዛን ጊዜ የገዛው ሰዓት ነው። ይሄም የእሱ ቀለበት ነው። ሁሉ ጊዜ ያደርጋቸው ነበር። ሁለቱንም የሰጠኝ ከማረፉ በፊት ነው። በጣም ደስ ይሉኝ ነበር። በጣም ወዳቸው ነበር። ያን ጊዜ ከማረፉ በፊት ነው የሰጠኝ። ወንድሞች።
እንዳይሰሙ።
በህልም ነው ወይ በቴሌቪዥን አይቼ ፈዘዝኩት አስደንጋጭ መልክሽን፣ አስደንጋጭ መልክሽን።
ሌላው ነገር ቀኛዝማች በመጽሐፍም እንደሰፈሩ ነግረኸኛል። ከእንጦጦ ሐሙስ ገበያ እስከ መርካቶ የሚለው መጽሐፍ የብርሃኑ ሰሙ፣ ጋዜጠኛ ብርሃኑ ሰሙ መጽሐፍ ነው። ትዝታችን በኢቢኤስ በተለይ የመርካቶ ትዝታን በሚሰራ ጊዜ ብዙ ታሪኮችን ከዚህ ወስዷል።
እንግዲህ አቶ ብርሃኑና ሰሙ አባቴ መጥቶ interview አድርጎ የእሱን ታሪክ ጽፏል 147 ገጽ ላይ። እና ይሄ በአባቴ በራሱ አንደበት የህይወት ታሪኩን የሚያወራበት ጽሁፍ ነው። ከመጀመሪያ ጀምሮ እስከ መጨረሻ ያለው ታሪኩን ያወራል። በዚህ አጋጣሚም የእናቴ አባት እውነቱ ኃይሉ የሚባሉት የእሳቸውም ታሪክ እዚህ ውስጥ አለ። አዎ። በናዝሬት ከተማ ሶስት ሆቴል ነበራቸው። መርካቶም ብዙ ቤቶች ነበራቸው። በጣም ኃይለኛ ነጋዴ ነበሩ። በንግድ እውነት ከአባቴም ይበልጡ ነበር በጊዜያቸው። አቶ ብርሃኑ ሰሙ በጣም ነው የማመሰግናቸው። ይሄ መጽሐፍ ለእኛ ትልቅ ትልቅ ታሪክ ያለው ትልቅ treasure ነው፣ የምንወደው መጽሐፍ ነው። ምክንያቱም እንደዚህ በአባቴ አንደበት ያለ ታሪክ እኛ record ያደረግነው ነገር የለም እና በጣም እናመሰግናለን አቶ ብርሃኑ።
በህልም ነው ወይ በቴሌቪዥን አይቼ ፈዘዝኩት አስደንጋጭ መልክሽን፣ አስደንጋጭ መልክሽን።
አንድ ፎቶ ያለው
እቺ እናቴ ወይዘሮ ሙሉነሽ ናት።
ምን አይነት አለባበስ ነው እባክህ?
አዎ፣ በጣም ትወድ ነበር መልበስ እና ይሄ ቤት ትንሽ ለየት የሚያደርገው ከሌሎች ቤቶች የመስኮቶቹ የብርሃን አገባቡ ነው። በጣም እንደምታየው መስኮቶቹ ከአንድ ግድግዳ እስከ መጨረሻው ግድግዳ ድረስ ነው ያሉት። አዎ፣ ባይገርምሽ የድሮ በግራፎን በአንድ በኩል ጌጥ ናት፣ በሌላ በኩል ደግሞ ስትጠመዘዝ ሬዲዮ ናት።
እሺ እባክህ።
ከሬዲዮዋ ደግሞ ዝቅ ብሎ
ሸክላ አለ።
እንደውም የድሮ ሸክላዎች አሉ። ብላንፑንት ይሄ የታወቀ ማርክ ነበር በዛን ጊዜ። አዎ።
ስለዚህ ይሄ ሬዲዮ ነው። እነዚህ Button ኦቹ ምንድን ናቸው?
ሬዲዮ። Button ኦቹ FM፣ SW፣ short wave፣ short wave፣ Medium wave።
Medium wave። Quartz መቀየሪያ ናቸው።
መቀየሪያ ናቸው።
በህልም ነው ወይ በቴሌቪዥን አይቼ ፈዘዝኩት አስደንጋጭ መልክሽን፣ አስደንጋጭ መልክሽን።
ቀኛዝማች ይልማ በድሉ የበድሉ ህንፃ ባለቤት ናቸው። የቀኛዝማች ይልማ በድሉ ህንፃ የሆነው በድሉ ህንፃም ትዝታውን ከሜክሲኮ ጀምሮ አሁን ወደምንገኝበት ወደ ሰሜን ማዘጋጃ ይዞ ሊመጣ ግድ ብሏል። ዘመንን እንድናይ፣ ታሪክን እንድናይ ትዝታን ወደ እናንተ ስናደርስ ቆይተናል። የበድሉ ህንፃ ትዝታ ብቻ ሳይሆን እነሱም ልጆቻቸውም እንደመሰከሩት የሀገር ትዝታ ነው፣ የቤተሰብ ትዝታ ነው፣ የአካባቢ ትዝታ ነው፣ የአዲስ አበባ ውበት ነው። በተለይ ደግሞ የሜክሲኮ አካባቢ ጌጥ ነውና በድሉ ህንፃ ዘመኑን መለስ ብሎ በእንደዚህ አይነት ሁኔታ ውለታውን መመለስ፣ ብድሩን ማስታወስ ወይም ብድሩን መክፈልና ዘመኑን ማስታወስ ተገቢ ይመስለናል። በድሉ ህንፃና ትዝታው ከሜክሲኮ አካባቢ ጀምረን እዚህ ሰሜን መዘጋጃ ስንዘጋው ትዝታው ግን እንደሚቀጥል እናስባለን። በዚሁ አጋጣሚ እንደ በድሉ ህንፃ ያሉ በቀድሞ ዘመን የተሰሩ አዲስ አበባን ውበት የጣሉባት አሁን ድረስ አስደናቂ ሆነው ዓይንን የሚማርኩ ኪነ ህንፃዎችን የምናይበት ነገር በአሁኑ ጊዜ ብዙ አናይም እና የኪነ ህንፃ ባለሙያዎቻችን እናንተም ዘመናችሁን መለስ ብላችሁ እንደ ቀድሞ አይነት ህንፃዎችን ትሰሩልን ዘንድ መልእክታችንን ወደ እናንተ ለማድረስ እንወዳለን። በዚህ አጋጣሚ ግን አሁን እየተሰሩ ያሉትን ነገሮች እናደንቃለን፣ እናከብራለንም። ምክንያቱም ዘመኑ ዛሬ ላይ ብቻ የሚቆም አይደለም። የነገው ዘመን ደግሞ ሲመጣ ይሄኛውን ዘመን የሚያወድስበት፣ ጥሩም ካልሰራ የሚወቅስበት ነውና እየተሰሩ ያሉትንም እድገታችንም የምናደንቅ ነው የሚሆነው። ትዝታችን በኢቢኤስ እና በድሉ ህንፃ ይህን ይመስል ነበር። ከትዝታችን በኢቢኤስ ጋር አብራችሁ ስለቆያችሁ እናመሰግናለን። ጤና ይስጥልን።
ውብ አይናማ ከእግር እስከ ራሷ